የዛሬው የመጽሐፍ ቅዱስ ትምህርት እጅግ በጣም ለየት ባሉ ድርጊቶችና ክንውኖች የተሞላ ነው። በዚህ ክፍል ዝናብ ከሰማይ እንደሚዘንበው ያገኘውን ሁሉ የሚያቃጥል እሳትና ዲን ከሰማይ ሲወርድ፣ ከዚህ ጥፋት ለማምለጥም እድል የተሰጣት የሎጥ ሚስት የእግዚአብሔር መልአክ ያዘዛትን ትእዛዝ ባለመታዘዟ የጨው ሐውልት ስትሆንና በሚያስፈራ መልኩ የእግዚአብሔርን ፍርድና ቅጣት ያዩት ሁለቱ የሎጥ ሴት ልጆች እግዚአብሔርን ሳይፈሩ አባታቸውን በወይን ጠጅ በማስከር አብረውት ሲተኙና ከገዛ አባታቸው ሲጸንሱ ብሎም ሌሎች የሚያስገርሙ ክንውኖችን እናያለን። ሰላም፣ እንዴት ናችሁ? የተወደዳችሁ የሰሊሆም ቲዩብ ቤተሰቦች፣ በዛሬው የመጽሐፍ ቅዱስ ትምህርት በጥንት ጊዜ እስራኤል ውስጥ ይገኙ ስለነበሩ ደግሞም በአምላካችን በእግዚአብሔር ቁጣ ምክንያት በእሳት ስለጠፉት ሁለቱ ከተሞች ሰዶምና ገሞራ እናያለን። የዛሬውን የመጽሐፍ ቅዱስ ትምህርት ስሙት ብላ የጋበዘቻችሁ ገነት Handicrafts በጥንቃቄና በልዩ ውበት በእጅ የተሰሩ የቤት፣ የቢሮና የእጅ ጌጣጌጦችን ለእናንተ በተመጣጣኝ ዋጋ ይዞላችሁ ቀርቧል። ግድግዳ ላይ የሚሰቀሉ፣ ጠረጴዛ ላይ የሚቀመጡ ልዩ ውበት ያላቸው እንዲሁም በእጅ ላይ የሚደረጉ ጌጦችና ቦርሳዎችን እኛ ጋር ያገኛሉ። ስለ ዕቃዎቻችን የበለጠ ለማወቅና ለማዘዝ እነዚህን ስልክ ቁጥሮች ይጠቀሙ ወይም የቴሌግራም ቻናላችንን ይቀላቀሉ። ሰዶምና ጎሞራ በጥንት በእስራኤል የሚገኙ ሁለት ከተሞች ነበሩ። ስለ እነዚህ ከተሞች ስናነሳ አብርሃምንና የወንድሙን ልጅ ሎጥን ማንሳት ግዴታ ነው። የእምነት አባት አብርሃም እግዚአብሔር አምላክ ከወገን ተለይተህ እኔ ወደማሳይህ ምድር ሂድ ብሎ ባዘዘው ጊዜ ከሀገሩ ከካራን በመውጣት እግዚአብሔር ወደሚመራው ሚስቱን ሳራን፣ የወንድሙን ልጅ ሎጥንና አገልጋዮቹን ይዞ ወጥቶ ነበር። ከሀገራቸውም ከወጡና ብዙ ቦታዎች ላይ ለጥቂት ጊዜያትም ከኖሩ በኋላ ቤተል ላይ ደረሱ። ቤተልም በደረሱ ጊዜ አብርሃምና ሎጥ በብዙ ከብት ተባርከው ስለነበር የሚኖሩበት መሬት በአንድ ላይ አልበቃቸውም ነበር። ስለዚህ የአብርሃምንና የሎጥን መንጎች በሚጠብቁት ሰዎች መካከል ጠብ ሆነ። በዚህም ምክንያት አብርሃም ሎጥን እንዲህ አለው፣ እኛ ወንድማማቾች ነንና በአንተና በእኔ ወይም በእረኞቻችን መካከል ጠብ ሊኖር አይገባም። ይኸው እንደምታየው አገሩ ሰፊ ነው፣ ብንለያይ ይሻላል። አንተ ግራውን ብትመርጥ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትመርጥ እኔ ወደ ግራ አመራለሁ አለው። በዚህ ጊዜ ሎጥ ዓይኑን አቅንቶ ሲመለከት የዮርዳኖስ ረባዳ ሜዳ እንደ እግዚአብሔር ገነት በዞዓር አቅጣጫ እንዳለው እንደ ግብፅ ምድር ውሃማ ቦታ ሆኖ አገኘው። እግዚአብሔር የሰዶምንና የገሞራን ከተሞች ከማጥፋቱ በፊት የሰዶምና የገሞራ ከተሞች በአረንጓዴነታቸው እንደ እግዚአብሔር ገነት ደግሞም የውሃ ቦታዎች ነበሩ። ሎጥም የዮርዳኖስን ረባዳ ሜዳ ሙሉ መርጦ ወደ ምስራቅ አመራ። ሁለቱ ሰዎችም በዚህ ተለያዩ። አብርሃም መኖሪያውን ከከነዓን ምድር አደረገ። ሎጥ ግን በረባዳው ሜዳ ውስጥ ባሉት ከተሞች መካከል በሰዶም አቅራቢያ ድንኳኑን ተከለ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢያን ነበሩ። በመጽሐፍ ቅዱስ ላይ ተጽፎ ከምናገኛቸው የሰዶምና የገሞራ ሕዝቦች ኃጢአት መካከል በጥቂቱ ሶስቱን እናያለን። የመጀመሪያው ማንንም ሰው አያከብሩም ወይም አይፈሩም፣ እንግዳም ቢሆን። የእግዚአብሔር ቃል እንግዶችን በመቀበል እንድንተጋ ይነግረናል። ብሎም እንግዶችን መቀበል አትርሱ፣ አንዳንዶች ይህን ሲያደርጉ ሳያውቁ መላእክትን አስተናግደዋልና። ነገር ግን የሰዶም ሕዝቦች እንግዳን የማያከብሩ ብቻ ሳይሆኑ ሎጥ ቤት የገቡት ሁለቱ መላእክት ሎጥ ከቤት አስወጥቷቸው ሩካቤ ሥጋ እንዲፈጽሙባቸው ቤቱን በመክበብና የበሩን መዝጊያ ለመስበር የሞከሩ ሰዎች ናቸው። ሁለተኛው ኃጢአታቸው የመጀመሪያውን ኃጢአት ስናይ ያየነው ግብረ ሰዶማዊነት ነው። መጽሐፍ ቅዱስ ወንድ ከሴት ጋር እንደሚተኛው ከወንድ ጋር እንዳይተኛ ያዛል። እንዲሁም ሰዶምና ጎሞራ በዙሪያቸው ያሉ ከተሞች ለሴሰኝነትና ከተፈጥሮ ስርዓት ውጭ ለሆነ ሩካቤ ሥጋ ራሳቸውን አሳልፈው ሰጡ። እነርሱም በዘላለም እሳት በመቀጣት ለሚሰቃዩት ምሳሌ ሆነዋል ይላል። ይህም ብቻ ሳይሆን ግብረ ሰዶማዊነት ኃጢአት ብቻ ሳይሆን ሰው እግዚአብሔርን ለማወቅ ባለመውደዱና ባለመፈለጉ ምክንያት እግዚአብሔር ለማይረባ አእምሮ አሳልፎ ስለሚሰጠው የሚገባበትም ፍርድ ነው። የሰዶም ሕዝቦች ሶስተኛ ኃጢአታቸው ደግሞ ከላይ የጠቀስናቸው ኃጢአት እና ክፋት ሲያደርጉ በኃጢአታቸው የሚኮሩና የማያፍሩ መሆናቸው ነው። የፊታቸው ገጽታ ይመሰክርባቸዋል። ኃጢአታቸው እንደ ሰዶም በይፋ ይናገራሉ፣ አይደብቁትምም። የሰዶም ሰዎች በኃጢአታቸው የማያፍሩ ሕዝቦች ነበሩ። ማለትም በኃጢአታቸው ይኮራሉ፣ ሊመለሱም አይፈልጉም። ኃጢአትና ውርደት ጌጣቸው የሆኑ ሰዎች ነበሩ። እነዚህና ሌሎች የሰዶምና ገሞራ ሕዝብ ኃጢአቶች እጅግ በዝተውና ከፍተው ወደ እግዚአብሔር ደረሱ። እግዚአብሔር አምላክም እኔ የማደርገውን ነገር ከአብርሃም እሰውራለሁን ብሎ ለአብርሃም በሰዶምና ገሞራ ላይ ሊመጣ ስላለው ጥፋት ነገረው። አብርሃምም እግዚአብሔር ጻድቁን ከኃጢአተኛው ጋር አብሮ ያጠፋ እንደሆነ ደግሞም በከተማዎቹ ውስጥ ጻድቃን ቢኖሩ ከተማዋን ያጠፋት እንደሆነ ጠየቀው። እግዚአብሔር አምላክም 10 ሰው እንኳን በከተማዎቹ ቢኖሩ ጥፋት እንደማይሆን ነገር ግን 10 ጻድቃን እንኳን እንደሌለ ለአብርሃም ነገረው። ሎጥ በእነዚህ ክፋቶችና በሌሎች ብዙ ኃጢአቶች በተሞሉት ሕዝቦች መካከል ሲኖር እንዴት እንደኖረ መጽሐፍ ቅዱስ እንዲህ ይለናል። ጻድቅ የሆነውንና በአመፀኞች ሴሰኛ ድርጊት እየተሳቀቀ የኖረውን ሎጥን ካዳነ ያ ጻድቅ ሰው ከእነርሱ መካከል ሲኖር በሚያየውና በሚሰማው ነገር ነፍሱ ዕለት ዕለት በአመፀኛ ድርጊታቸው ብትጨነቅም። ሎጥ በሰዶም ሕዝቦች መካከል በአመፀኛና በሴሰኛ ድርጊታቸው የሚሳቀቅ የማይተባበር፣ ደግሞም በሚሰማው ነገር ነፍሱ ዕለት ዕለት በአመፀኛ ድርጊታቸው የምትሳቀቅ ሰው ነበረ። ከዚህም በኋላ ሁለት መላእክት ምሽት ላይ ሰዶም ደረሱ። ሎጥም በሰዶም ከተማ መግቢያ በር ተቀምጦ ነበር። ሎጥም መላእክቱን ሲያይ ሊቀበላቸው ብድግ አለ። በግንባሩም ወደ ምድር ተደፍቶ እጅ ነሳቸው። እርሱም ጌቶቼ እባካችሁ ወደ እኔ ወደ ባሪያችሁ ቤት ጎራ በሉ፣ ከዚያም እግራችሁን ታጠቡ፣ አድራችሁም ጠዋት በማለዳ ጉዟችሁን ትቀጥላላችሁ አላቸው። እነርሱም አይሆንም፣ እዚሁ አደባባይ ላይ እናድራለን አሉት። ሎጥ ግን አጥብቆ ስለለመናቸው አብረውት ወደ ቤቱ ገቡ። ከዚያም ቂጣ ጋግሮ አቀረበላቸውና በሉ። ከመተኛታቸውም በፊት የሰዶም ከተማ ነዋሪዎች የሆኑ ወንድ ወጣቶችና ሽማግሌዎች ከየአካባቢው መጥተው ቤቱን ከበቡት። ሎጥንም ጠርተው በዚህች ምሽት ወደ ቤትህ የገቡት ሰዎች የታሉ? ሩካቤ ሥጋ እንድንፈጽምባቸው ወደ ውጭ አውጣልን አሉት። ሎጥም ሊያነጋግራቸው ወደ ውጭ ወጣ። መዝጊያውንም ከበስተኋላው ዘግቶ እንዲህ አለ። ወዳጆቼ ሆይ እባካችሁ እንዲህ ያለውን ክፉ ነገር አታድርጉ። እነሆ ወንድ የማያውቁ ሁለት ሴቶች ልጆች አሉኝ። እነርሱን ላውጣላችሁና የፈለጋችሁትን አድርጉባቸው። በእነዚህ ሰዎች ላይ ግን አንዳች ነገር አታድርጉባቸው፣ እኔም ብለው ወደ ቤቴ ገብተዋልና አላቸው። እነርሱም ዞር በል፣ ይህ ሰው ራሱ ትላንት ተሰዶ የመጣ ነው፣ ዛሬ ደግሞ ዳኛ ልሁን ይላል። ዋ በእነርሱ ካሰብነው የከፋ እንዳናደርስብህ አሉት። ከዚያም ሎጥን እየገፈታተሩ የበሩ መዝጊያ ለመስበር ተንደረደሩ። ከቤቱ ውስጥ የነበሩት እንግዶች ግን እጃቸውን በመዘርጋት ስበው ወደ ውስጥ አስገቡት፣ በሩንም ዘጉ። ከዚያም በሩን እንዳያገኙት በቤቱ ደጃፍ ላይ የተሰበሰቡትን ወጣቶችና ሽማግሌዎች ዓይን አሳወሩ። ሁለቱ ሰዎችም ሎጥን እንዲህ አሉት፣ በከተማ ውስጥ የሚኖሩ ያንተ የሆኑ ሰዎች አሉህ? አማቾች ወንዶችና ሴቶች ወይም ሌሎች ዘመዶች ካሉ ቶሎ ብለህ ከዚህ እንዲወጡ አድርግ። ይህንን ስፍራ ልናጠፋው ነው። በሕዝቦቿ ላይ ወደ እግዚአብሔር የቀረበው ጩኸት ታላቅ በመሆኑ እንድናጠፋት እግዚአብሔር ልኮናል አሉት። ሎጥ ከቤቱ ወጥቶ የሴት ልጆቹ እጮኞች የሆኑትን አማቾቹን እግዚአብሔር ይህችን ከተማ ሊያጠፋት ነውና በፍጥነት ከዚህ ስፍራ ውጡ አላቸው። አማቾቹ ግን የሚቀልድ መሰላቸው። ሲነጋጋም መላእክቱ ሎጥን ከከተማይቱ ጋር አብራችሁ እንዳትጠፉ ሚስትህንና ሁለቱን ሴት ልጆችህን ይዘህ ከዚህ ቦታ በፍጥነት ውጣ ብለው አቻኮሉት። ሎጥ ሲያመነታም እግዚአብሔር ስለራራላቸው ሰዎች የእርሱን የሚስቱንና የሁለቱ ሴቶች ልጆቹን እጅ ይዘው ከከተማይቱ በደህና አወጧቸው። እንዳወጧቸውም መልአኩ ሕይወታችሁን ለማትረፍ ፈጥናችሁ ሽሹ፣ መለስ ብላችሁ ወደ ኋላችሁ አትመልከቱ፣ ከረባዳው ስፍራ እንኳን ቆም አትበሉ፣ ወደ ተራራው ሽሹ፣ አለበለዚያ ትጠፋላችሁ አላቸው። ሎጥም እንዲህ አላቸው፣ ጌቶቼ ሆይ እባካችሁ እንደዚህ ሳይሆን፣ እነሆ እኔ ባሪያ አንዴ በፊትህ ሞገስ አግኝቻለሁ፣ ሕይወቴን ለማዳን ታላቅ ርኅራኄ አድርገህልኛል። እኔም እንደሆንኩ ወደ ተራሮች ሸሽቼ ለማምለጥ ስለማልችል የሚወርደው መዓት ደርሶ ያጠፋኛል። እነሆ ወደዚያ ሸሽቶ ለማምለጥ ቅርብ የሆነች ከተማ አለች፣ ወደ እርሷ ልሽሽ፣ በጣም ትንሽ አይደለችም እንዴ? ወደዚያ በሸሽ እኮ ሕይወቴ ትተርፋለች አለ። እርሱም እንዲህ አለው፣ ይሁን እሺ፣ ልመናህን ተቀብያለሁ፣ ያልካትንም ከተማ አላጠፋትም። አንተ እዚያ እስክትደርስ ድረስ አንዳች ማድረግ ስለማልችል ቶሎ ብለህ ወደዚያ ሽሽ። ስለዚህም የዚያች ከተማ ስም ዞዓር ተባለ። ሎጥ ዞዓር ሲደርስ ፀሐይ በምድሩ ላይ ወጥታ ነበር። ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚያቃጥል ዲንና እሳት አዘነበባቸው። እነዚያንም ከተሞችና ረባዳውን ምድር በሙሉ በከተሞቹም የሚኖሩትም ሰዎች ሁሉ የምድሩን ቡቃያ ሳይቀር ገለባበጣቸው። የሎጥ ሚስት ግን ወደ ኋላዋ ስለተመለከተች የጨው አምድ ሆና ቀረች። ሎጥና ሁለቱ ሴት ልጆቹም ከእግዚአብሔር ዘንድ ከመጣው ጥፋት ዳኑ። ከዚህም በኋላ ሎጥ በዞዓር መኖርን ስለፈራ ከዚያ ተነስቶ ከሁለቱ ሴት ልጆቹ ጋር በአቅራቢያው ወደሚገኙት ተራሮች ሄደ። መኖሪያውንም ከሁለት ሴት ልጆቹ ጋር በዋሻ ውስጥ አደረገ። አንድ ቀን ታላቂቱ ልጅ ታናሺቱን እንዲህ አለቻት፣ አባታችን አርጅቷል። በምድር ሁሉ እንደሚኖሩ ሰዎች ወግ አብሮን የሚተኛ ወንድ በአካባቢያችን የለም። ስለዚህ አባታችንን የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ፣ የትውልድ ሐረጋችን እንዳይቋረጥ ዘር ከአባታችን እናትርፍ አለች። በዚያችን ምሽት አባታቸውን የወይን ጠጅ አጠጡት። ከዚያም ትልቋ ልጅ ሄዳ ከአባቷ ጋር ተኛች። እርሱ ግን ስትተኛም ሆነ ስትነሳ አላወቀም ነበር። በማግስቱም ታላቂቱ ልጅ ታናሺቱን እኔ ትናንትና ማታ ከአባቴ ጋር ተኝቻለሁ፣ ዛሬም እንደገና የወይን ጠጅ እናጠጣው፣ አንቺም ደግሞ ከእርሱ ዘንድ ገብተሽ ተኚ። በዚህም የትውልድ ሐረጋችን እንዳይቋረጥ ከአባታችን ዘር ማትረፍ እንችላለን አለቻት። በዚያችም ምሽት ደግሞ አባታቸውን የወይን ጠጅ አጠጡት። ትንሿ ልጁም ሄዳ ከአባቷ ጋር ተኛች። እርሱ ግን ስትተኛም ሆነ ስትነሳ አላወቀም ነበር። ስለዚህ ሁለቱም የሎጥ ሴት ልጆች ከአባታቸው አረገዙ። ትልቋ ልጅ ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው። እርሱም የዛሬዎቹ ሞዓባውያን አባት ነው። ትንሿ ልጅም እንዲሁ ወንድ ልጅ ወለደች፣ ስሙንም ቤንአሚ ብላ ጠራችው። እርሱም የዛሬዎቹ አሞናውያን አባት ነው። በሚያስፈራ መልኩ የእግዚአብሔርን ፍርድና ቁጣ ያዩት ሁለቱ የሎጥ ሴት ልጆች እግዚአብሔርን ሳይፈሩ አባታቸውን በወይን ጠጅ በማስከር አብረውት ተኙ። ይህ የሰዶምና ገሞራ ታሪክ ኃጢአት ለሚያደርጉ ሁሉ ምሳሌ ነው። ኃጢአት የሚያደርግ ሁሉ ፍርድ ይጠብቀዋል። ዛሬ ይህን እየሰማችሁ በተለያየ አይነት ክፋትና ኃጢአት ውስጥ የምትመላለሱ ከኃጢአታችሁ ለመመለስ ልባችሁ እንዲያስብና በንስሐ ወደሚወዳችሁ አምላካችሁ መመለስ እንዲሆንላችሁ እመክራችኋለሁ። መጽሐፍ ቅዱስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል እንደሚል እንዲሁ ከኃጢአታችሁ ሊያነጻችሁና እንደ አዲስ ሊያቆማችሁ አምላካችሁ የታመነ መሆኑን ላሳስባችሁ እወዳለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።